ግንባታቸው የተጠናቀቀና እየተጠናቀቀ ያለ አራት የተቀናጀ አግሮ ኢንዱስትሪ ፓርኮች ውስጥ የመጀመሪያው ዙር ግንባታ ተጠናቆ ወደ ስራ የገባው የቡሬ የተቀናጀ አግሮ ኢንዱስትሪ ፓርክ አንዱ ነው። ምረቃውን ተከትሎ ከ6 ቢሊዮን ብር በላይ ካፒታል ያስመዘገቡ ካምፓኒዎች ወደ ፓርኩ የገቡ ሲሆን ባለ 1 ቢሊዮን ብር ካፒታል ያስመዘገበው ካምፓኒ ምርት ጀምሯል። 2 ቢሊዮን ብር ካፒታል ያስመዘገበው ካምፓኒ ግንባታውን ያጠናቀቀ ሲሆን የተቀሩት 20 ፋብሪካዎች በግንባታ ሂደትና ቅድመ ግንባታ ላይ ናቸው። በፓርኩ ምርት የጀመሩትም ሆነ በግንባታ ላይ ያሉት አምራቾች የኃይል አቅርቦት ባለመኖሩ በሙሉ አቅማቸው እንዳይንቀሳቀሱ አድርጓቸዋል።
ከፍተኛ የኃይል አቅርቦት ችግር በማጋጠሙ በሙሉ አቅሙ እያመረተ አይደለም። በሌላ በኩል ደግሞ ለማሽን ተከላ የተዘጋጁ ፕሮጀክቶች ደግሞ ከኃይል አቅርቦቱ ጋር ተያይዞ ያለው ችግር ባለመፈታቱ ይህንን ማሽን በፍጥነት ተክሎ ወደ ስራ ለማስገባት ያልተቻለበት ሁኔታ ነው ያለው። ከዚህ ጋር ተያይዞ ወደ በቅድመ ግንባታ ያሉ ፕሮጀክቶች ወደ ግንባታ process እንዳይገቡ ከኃይል አቅርቦት ጋር ተያይዞ ተስፋቸው ስለተሟጠጠ እንዲሁ በባዶ ሜዳ ኢንቨስት ማድረግ አይገባንም በሚል መንገድ ተጥሎበት የነበረው ተስፋ በዚህ መንገድ እንቅስቃሴው እንዲቆም ተደርጓል ማለት ነው።
ፋብሪካዎቹ ግንባታቸውን በፍጥነት አጠናቀው ምርት ቢጀምሩ ከፍተኛ የሆነ ገቢ የሚያስገኙና ወደ 5000 የሚጠጉ ዜጎችን የስራ ዕድል በቋሚነት የሚፈጥሩ ናቸው። የኃይል አቅርቦት ችግሩ ፋብሪካዎቹ ወደ ስራ እንዳይገቡ ከማድረግም ባሻገር እስከ 100 የሚደርስ ፋብሪካ ማስተናገድ የሚችለው ፓርኩ ተጨማሪ ካምፓኒዎችን መሳብ ሳይችል ቀርቷል። የኢትዮጵያ ኤሌክትሪክ ኃይል በ14 ወራት በቂ ኃይል ለማቅረብ የሚያስችለውን ስምምነት አድርጎ ጊዜው ቢጠናቀቅም የተገባው ቃል ግን አልተፈጸመም ተብሏል።
እዚህ ግባ የሚባል ስራ ያልተጀመረበት ሁኔታ እንዳለ፣ ይሄ ደግሞ የኢትዮጵያ ኤሌክትሪክ ኃይል ለጉዳዩ ትኩረት ባለመስጠቱ የመጣ ችግር ነው ብለን እናምናለን። በዚህ መሰረትም ወደ 6 ቢሊዮን ብር አካባቢ ኢንቨስት የተደረገበት ይህ የቡሬ የተቀናጀ አግሮ ኢንዱስትሪ ፓርክ በኃይል አቅርቦት ችግር ምክንያት ያሉትም ፕሮጀክቶች በሙሉ አቅም እየሰሩ አይደለም። እንዲሁም በፓርኩ ላይ ወደ 100 ፕሮጀክቶችን እናስገባለን ብለን የያዝነውን እቅድ ከማሳካት አኳያ በዚህ ምክንያት ወደ ፓርኩ ገብቶ ባለሀብቶች ኢንቨስት ለማድረግ የተቸገሩበት ሁኔታ እንዳለ መገንዘብ ይቻላል።
በዚህ ጉዳይ ላይ ፋና ቴሌቪዥን ከ2 ወራት በፊት የኢትዮጵያ ኤሌክትሪክ ኃይልን አነጋግሮ ችግሩ መኖሩንና ለዚህም ምክንያት ናቸው ያለውን እክሎች አብራርቶ ነበር።
ቡሬ ኢንዱስትሪያል ፓርክ የሚያስፈልገውን ኃይል፣ በአጠቃላይ ለፓርኩ የሚያስፈልገውን ኃይል ዲዛይኑን ሰርተን ጨረታ አውጥተን ውል የፈጸምነው በ2013 ዓ.ም ነው። ነገር ግን ወዲያው ፕሮጀክቱን መጀመር አልቻልንም። ገንዘብ ሚኒስቴር ለንግድ ሚኒስቴር የሚያስፈልገውን በጀት transfer አድርጎ ንግድ ሚኒስቴር ደግሞ ኢንዱስትሪ ሚኒስቴር፣ sorry፣ ኢንዱስትሪ ሚኒስቴር ለእኛ ያንን በጀት transfer አድርጎ ፕሮጀክቱን እንድንገነባ ብሩን አስተላልፎልናል። ቅድመ ክፍያ በብር ፈጽመናል። ነገር ግን በውጭ በአሜሪካ ዶላር የሚከፈል የቅድመ ክፍያ ሂሳብ አለ። እሱን መክፈል አልቻልንም። አንደኛው ረጅም ጊዜ የወሰደብን እሱ ነው። ሁለተኛው letter of credit እቃዎቹን አምርቶ ወደ ሀገር ውስጥ ለማስገባት LC የሚባለው ነገር ባንክ ላይ መክፈት አልቻልንም። እነዚህ ማነቆች ለረጅም ጊዜ ከኛ ጋር አብረው የቆዩ በመሆናቸው ፕሮጀክቱ በሚፈለገው ፍጥነት ወደ ትግበራ ሊገባ አልቻለም።
ምክንያቶቹን መነሻ በማድረግ መፍትሄ የመስጠት ስራዎችን ሲሰራ ቆይቶ ወደ ተግባር ገብቻለሁም ብሎ ነበር።
የሚፈለገውን የውጭ ክፍያ ቅድመ ክፍያ በአሜሪካ ዶላር ለኮንትራክተሮቹ ተፈጽሟል። ሁለተኛው የሚያስፈልገው letter of credit አሁን ላይ ባንክ ላይ process እየተደረገ ነው። ስለዚህ contractual የሚያስፈልጉ ቅድመ ሁኔታዎች እነዚህ ናቸው። እነዚህ አሁን ላይ እየተሟሉ ነው። ነገር ግን ሙሉ በሙሉ እነዚህ ቅድመ ሁኔታዎች ባይሟሉም እኛ ከኮንትራክተሮቹ ጋር ባለን አግባብ አብዛኛውን የዲዛይን ስራ እና ፋብሪካቸው ላይ የቅድመ ምርት ስራዎችን እንዲሰሩ ግን አድርገናል። ስለዚህ ብዙ ነገሮቹ ፋብሪካ ውስጥ ተመርተዋል፣ ወይም አብዛኛውን የዲዛይን ለፕሮጀክቱ የሚያስፈልገው ዲዛይን ሙሉ በሙሉ ተጠናቋል። ስለዚህ letter of credit ኡን አሁን ስንከፍት እቃዎችን የተመረቱትን እቃዎች ወደ ሀገር ውስጥ ማስገባት ይጀምራሉ። የመስመሩ ወደ 90 ኪሎ ሜትር የሚያስፈልገው መስመር ግንባታ በቅርቡ ይጀመራል።
ነገር ግን የአማራ ክልል ኢንዱስትሪ ፓርኮች ልማት ኮርፖሬሽን ዛሬ የሰጠውን መግለጫ ተከትሎ የኢትዮጵያ ኤሌክትሪክ ኃይልን ተጨማሪ ስራዎች ተሰርተዋል በሚል ጠይቀነው አሁንም የፋይናንስ ችግር በመኖሩ ተመሳሳይ ደረጃ ላይ እንደሚገኝ ከኮሚኒኬሽን ዳይሬክቶሬቱ ለማወቅ ችለናል። ፓርኩ ከወጣበት ሀብት አንጻርና ሊሰጠው ከሚችለው ጥቅም አንጻር ተገቢው ትኩረት ተሰጥቶት የኃይል አቅርቦቱ በአፋጣኝ እንዲከወን ሲል የአማራ ክልል ኢንዱስትሪ ፓርኮች ኮርፖሬሽን ጠይቋል።
ኢትዮጵያ ኤሌክትሪክ ኃይል ይህን ጉዳይ ተገንዝቦ ልዩ ትኩረት ሰጥቶ የቅርብ አመራር አድርጎ በፍጥነት ካጋጠመን ችግር ካልወጣን የምንቸገር መሆኑን፣ ይህን ችግር ለመፍታት በተደጋጋሚ የኢፌዴሪ ኢንዱስትሪ ሚኒስቴር የስራ ኃላፊዎች ባሉበት በተደጋጋሚ ውይይት ለማድረግ ተችሏል። ግን በውጤት ደረጃ እዚህ ግባ የሚባል ነገር የለም። የኢትዮጵያ ኤሌክትሪክ ኃይል ይህንን ጉዳይ ትኩረት ሰጥቶ ባለመስራቱ ያጋጠመን ችግር ነው። ስለዚህ ይሄ ታውቆ ቀጣይ በሚኖረን ችግር ለመፍታት በሚደረገው ጥረት ሁላችንም የበኩላችን ድርሻ እንድንወጣ ለማሳሰብ ነው።